ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾች ከረፍት በኋላ ተመልሰናል። ይህ የዒድ ወግ የተሰኘው ፕሮግራማችን ነው። ከረፍት በፊት የዒድ ዓላማዎች፣ ሒክማዎችን እየተመለከትን ነበር። አሁን ደግሞ በሸሪዓችን አላህ ስብሓነሁ ወተዓላ የደነገገልን ሁለት ብቻ ዒዶች እንደሆኑና ከዚህ ውጭ ያሉት ትክክለኛ መረጃ የሌላቸው መሆናቸውን ኢንሻአላህ እንመለከታለን። ነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና ተሰደው በሄዱ ጊዜ የመዲና ሰዎች ዒድን ሲያከብሩ አግኝተዋቸው ጠይቀዋቸው ነበር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እነርሱም ይህ በዓላቸው ዒዳቸው እንደሆነ ሲነግሯቸው ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ በእነዚህ ዒዶቻችሁ ምትክ ሌላ ሁለት ዒዶችን ደንግጎላችኋል፣ እነርሱም ዒደል ፊጥርና ዒደል አድሓ ናቸው በማለት በሸሪዓችን እውቅና ያላቸው ሁለቱ ዒዶች ብቻ እንደሆኑ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግልጽ በሆነ ቋንቋ አስቀምጠዋል። በሐዲሳቸውም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ይላሉ። ይህ ረሱል ሰለላሁ ዐለይሂ ወሰለም የማያውቁት ነገር ከሆነ ተመላሽ ነው፣ ተቀባይነት አይኖረውም። ሰሓቦችም ሰለፎችም የሚያውቁት እነዚህን ሁለት ዒዶች ብቻ ነበረ። ነገር ግን ጊዜው እየረዘመ ሲሄድ የተለያዩ ሰዎች የተለያዩ ቢድዓዎችን ዲን ላይ እየጨመሩ የተለያዩ ዒዶችን ማክበር ጀምረዋል። ስለነዚህ የተወሰነ ማብራሪያ ኡስታዝ ሳላህ አህመድ ኢንሻአላህ የተወሰነ ይሰጠናል።
طيب الحمد لله والصلاة والسلام على رسول الله صلى الله عليه وسلم። አስቀድመን እንዳልነው ዲን አልኢስላም የተሟላ ህግጋትና ሸራዕ ያለው ዲን ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል አላህ ሱብሓነሁ ወተዓላ። ዛሬ ዲናችሁን ለእናንተ ሞላሁላችሁ፣ በእናንተም ላይ ጸጋዬን ዋልኩኝ፣ ከሃይማኖትም እስልምናን መረጥኩላችሁ ይላል አላህ ሱብሓነሁ ወተዓላ። ይሄ ማለት በዲናችን ውስጥ ያሉ ነገሮች በአጠቃላይ ምንም ጭማሪ በማያስፈልጋቸው መልኩ የተብራሩና ከአላህ ሱብሓነሁ ወተዓላ የተሰጡን ጸጋዎች መሆናቸውን የምናውቅበት ነው። ይህንን ያየ አንድ የሁዲ በዚህ ይህ አይነቱ አንቀጽ እኛ ጋር ቢኖር ኖሮ ያንን ቀን ዒድ አድርገን እንይዘው ነበር ብለዋል። ይሄ ማለት እንግዲህ እኛ ምናልባት ጸጋነቱን ብዙ ባናስተውልና ባናቀው እንጂ ትልቅ ጸጋ ነው ማለት ነው። የእውነትም ጸጋ ነው። አላህ ስብሓነሁ ወተዓላ ይህንን ዲን ሙፍተቂር አላደረገውም፣ የጎደለ አላደረገውም። ከኛ እንድንሞላ የሚጠበቅ ነገር የለም። ከአላህ ስብሓነሁ ወተዓላ ሪሳላው መጥተዋል። እኛ ደግሞ መከተልና ነቢዩ ሰለላሁ ዐለይሂ ወሰለም በፈለጋቸው የተውልንን ነገር ያንኑ ተግብረን ማለፍ ብቻ ነው የሚጠበቅበት ማለት ነው። ይህ ከሆነ እንግዲህ በዲን አልኢስላም ውስጥ ያው ዒዶች ምን እንደሆኑና አከባበራቸው በዲን አልኢስላም ያላቸው ቦታ ምን እንደሆነ አይተናል። ነገር ግን ከዚህ ውጪ የሆኑ ዒዶች እንዲስፋፉ አንዳንድ በዲን አልኢስላም ውስጥ ያኒ በሙስሊም ሀገሮች ውስጥ ቦታ የነበራቸው በተለይ መሪዎች ለምሳሌ በኑ ዑበይድ አልቀዳህ ፋጢሚዮች ወይም ዑበይድዩን የሚባሉት መስር አካባቢ ላይ ረዥም ጊዜ በስልጣን ላይ የቆዩ ሰዎች ነበሩና በብዛት ከእምነት አንጻር ወጣ ያለ አመለካከቶችም ስለነበራቸው ከዛ በመነሳት አልኢማም አልመቅሪዚ እንደሚጠቅሱት በኪታባቸው ብዙ አዳዲስ ዒዶችን በሙስሊሙ ኡማ ውስጥ አምጥተው ነበረ። ከነዚህ መካከል ለራእስ ሰና የመጀመሪያ የአመቱ መጀመሪያ ይከበር ነበር በእነሱ ዘንድ። እንደዚሁ የውም ዓሹራ ማክበር ጀመሩ። ከዛ ደግሞ የረሱልን ሰለላሁ ዐለይሂ ወሰለም መውሊድም እነሱ ናቸው የጀመሩት። አስከትለው የፋጢማ መውሊድ፣ የዓሊ መውሊድ እያሉ 27 አካባቢ ዒዶችን ያከብሩ እንደነበረ ጽፏል። እና ይሄ ማለት ምንድን ነው? ያው ይሄ በር ከተከፈተ መዝጊያ የለውም። ሁሉም ሰው የሚያከብረው አካል አለ። ሁሉም ሰው የሚፈልገው ዒድና ስሜትና ዝንባሌ አለ። በዛ እየተከተለ ይሄዳል። በዚህ መልክ ነበረ የነበረው። እናም በኋላ እነዚህ ሰዎች ያው ሰላሐዲን አልአዩቢ ታላቁ ታጋይ ማለት ነው፣ ይህንን የነሱን ስልጣን አስወግዶ በእነሱ ላይ ኢንቲሳር አድርጎ ያንን የከባድ የሆነ ጽልመት እስኪያስወግድ ድረስ በዚህ መልክ በጣም ብዙ ዒዶችን እየፈለሰፉና በሙስሊሙ ሕዝብ መካከል እያሰረጹ ቆይተዋል ማለት ነው። ከዚህ በኋላ እንግዲህ እንደገና አንዳንድ ተመሳሳይ አመለካከቶችን የወረሱ ሰዎች በተለይ የረሱል ሰለላሁ ዐለይሂ ወሰለም መውሊድ መከበር አለበት የሚል ሀሳብ አንስተው ያንን እንደገና እንዲያብብና እንዲሰፋ ለማድረግ ሞክረዋል። ያንን ደግሞ እንደዚሁ የዑበይድዮች ታሪክ በጣም የጨቀየና ጥሩ ያልሆነ ስለነበረ እነሱ አይደሉም የጀመሩት በማለትም ሌላ አልመሊክ ሙዘፈር የሚባል እሱም እንደዚሁ እንደጀመረው ይናገራሉ። ለዚህም እብን ከሲር የተናገሩትን ቃል ያሰፍራሉ በዋቢነት ማለት ነው። ላኪን እብን ከሲር ያሉት ምንድን ነው? ካነ ያዕመሉ አልመዋሊድ፣ መውሊዶችን መውሊድ ያደርግ ነበር ነው ያለው እንጂ መውሊድን የመጀመሪያ የጀመረው እሱ ነው አላለም። في أية حال እንግዲህ እሱ የሚጀምረው እነዛ የሚጀምሩት በዲን ውስጥ የመጣና የተጀመረ አዲስ የተፈለሰፈ ነገር መሆኑን ከኛ በስተፊት ይህንን የሚያከብሩ ሰዎች የሚያውቁት እውነታ ነው ማለት ነው። ሰሓቦች አያውቁትም፣ ታቢዒዎች አያውቁትም፣ ታቢዕ ታቢዒን አያውቁትም። ታላላቅ አኢማዎች፣ أئمة المذاهب الأربعة፣ ታላላቅ ሙሐዲሶች ሁሉም የሚያውቁት ነገር ነው ማለት ነው። ስለዚህ ይህ መውሊድም ይሁን ወይም ደግሞ ከዛ ውጪ አብሮ በዚህ መልክ በተመሳሳይ መልኩ የሚከበሩ እንደ ሚዕራጅ፣ ሌሎችም በጣም ብዙ በተለይ አንዳንድ አገሮች ላይ ስፍር ቁጥር የሌላቸው በዓላት አሉ። እንደ መውሊድም እንደዚሁ ከረሱል ሰለላሁ ዐለይሂ ወሰለም መውሊድ አልፎ ደግሞ የተለያዩ በማህበረሰብ ውስጥ ቦታ ያላቸው ሰዎች መውሊዳቸው እየተከበረ ይገኛል በተለያየ ሀገር ማለት ነው። ይህ እንግዲህ የቢድዓ መጥፎነትን የሚያሳይ ነው። ምክንያቱም ቢድዓ ሁል ጊዜ እየሰፋ የሚሄድ ነገር ነው። ቢድዓ ከተጀመረ እየሰፋ እየባሰ ወደ መጥፎ አቅጣጫ እየመራ የሚሄድ ነገር ነው ማለት ነው።
ጀዛከላሁ ኸይረን ኡስታዝ። እንግዲህ ተመልካቾች ዒዳችን ስንል ያው የምናስበው ሁለቱን ዒዶች ብቻ ነው፣ ዒድ አልፊጥር ወዒድ አልአድሓ። ከዚህ ውጭ ያሉት ትክክለኛ መረጃ ያላቸው አለመሆናቸው ማብራሪያ ተሰጥቷል። ምናልባት ኡስታዝ እዚህ ላይ ታዕሊቅ የምታደርገው ነገር ካለ።
ብስሚላህ፣ እንግዲህ መረዳት እና መገንዘብ የሚጠበቅብን ነገር ምንድን ነው? እኛ በቁርአንና በሐዲስ መመሪያ ውስጥ ተገድበን እስከ ተጓዝን ጊዜ ድረስ እረፍትና ሰላም እናገኛለን። ቁርአንና ሐዲስ ላይ ከተቀመጠው ውጭ ስንወጣ መደናገርና ብዙ ፊትና እንፈጥራለን። አንዳንድ ጊዜ ይህን ቢድዓ የሚያራምዱ ሰዎች ለምን አተውንም? እኛን አንድነታችንን ለመጠበቅ በቃ ተውን፣ እኛ እናክብር፣ እናንተ ካልፈለጋችሁ ተውት የሚሉበት ሁኔታም ብዙ ጊዜ እናስተውላለን። ይሄ ተገቢ አይደለም። ሙንከር እስከሆነ ጊዜ ድረስ ማውገዝ የግድ ነው። من رأى منكم منكرا فليغيره بيده ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። አንድ ሰው ጥፋትን ካየ በእጁ ያስወግደው ያንን ነገር። فإن لم يستطع ካልቻለ ግን فبلسانه በንግግሩ፣ በምላሱ፣ በእውቀት፣ በዒልም ማውገዝ ይኖርበታል። መተቸት እና ይህ ትክክል እንዳልሆነ ማረጋገጥ መቻል አለበት። ምክንያቱም ቢድዓ ዲናችን ውስጥ በጣም ከባድ ቦታ ነው ያለው። አላህ ስብሓነሁ ወተዓላ እኮ ቢድዓ የሚሰሩትን የሚሆን አዲስ ሃይማኖትን የሚያመጡትን ሰዎች እኮ أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ ለመሆኑ አላህ የማይፈቅደውን ሃይማኖት የሚደነግግላቸው አጋሪዎች አሏቸውን ብሎ እስከ ማንሳት ነው ስብሓነሁ ወተዓላ ያወሳው። እና ቢድዓ በጣም የተወገዘ ነገር፣ የተተቸ ነገር ነው። ቅድምም ተጠቅሷል፣ ሼክ ሳሌሕ አንስቶታል፣ ጀዛሁላህ ኸይር። ነቢያችን ዓለይሂ ሰላቱ ወሰላም ያወገዙት ተግባር ነውና ይህን ነገር ልክ እንዳልሆነ ማመን የግድ ነው። ምን አለበት የሚሉ ጥያቄዎች ብዙ ጊዜ ሲነሱ እናያለን። ምን አለበት? ቅጣት ነው ያለበት። የአላህን ስብሓነሁ ወተዓላ እና የመልእክተኛው ሰለላሁ ዐለይሂ ወሰለም ፈለግ የሚቃረን አዲስ ነገር የሚያመጣ ሰው ቅጣት ነው ያለበት። ልክ ኢማሙ ማሊክ ዘንድ አንዱ መጥቶ እንዳደረገው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኢሕራም ከየት ነው የሚያደርጉት ብለው ሲጠይቅ ነገሩት። አይ ምን አለ እኔ ቀድሜ ኢሕራም ከዛ ባደርግ ሲላቸው ያነበቡለት ምንድን ነው? فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። እና የመልእክተኛውን ትእዛዝ የሚቃረኑ ሰዎች ይጠንቀቁ፣ أن تصيبهم فتنة ፈተና እንዳይገጥማቸው ወይም አሳማሚ ቅጣት እንዳይገጥማቸው ተጠንቀቁ።
وقال فما لم يكن يومئذ دينا لا يكون
اليوم دينا። እና በዛ ዕለት ዲን መሆን ያልቻለ ነገር ዛሬ ዲን ሊሆን አይችልም። ይህ ነው አይማዎቻችን ያለፉበት አቋምና መወገዝ ያለበት ነገር ነው። ስለዚህ ዲን ውስጥ እንደዚህ አይነት ነገሮችን በዲን ሂሳብ የእኛን ማንነት ለማረጋገጥ ወይም የእኛን ደረጃ ከፍ ማድረግ በዲን ሂሳብ የእኛን ማንነት ማወራረድ አይቻልም እና ይሄ የተወገዘ መሆኑ መታወቅና መጠንቀቅ መቻል አለብን። ስንሰራ ነው አላህ የሚጠይቀን፣ ካልሰራ ነው አይጠይቀንም። ለምን አልሰራችሁም ብሎ አለመስራትን ብቻ ሳይሆን ይሄ የተወገዘ መሆኑንም ማወቅ ሙስሊሙ ይጠበቅበታል። ይህ ነው መጨመር።
ጠይብ፣ ጀዛከላሁ ኸይረን ኡስታዝ። ውድ ተመልካቾች፣ ይህ የዒድ ወግ ፕሮግራማችን በዚህ መልኩ እየሄደ ነው። ሰፊ ማብራሪያ ተሰጥቷል። በሸሪዓችን ሁለቱ ዒዶች ብቻ እንደሆኑ፣ ሌሎቹ ትክክለኛ እንዳልሆኑ ረሱል ሰለላሁ ዐለይሂ ወሰለም፣ ሰሓቦች፣ ታቢዕዮች የማያውቋቸው እንደሆኑ በሰፊው ተብራርቷል። ኢንሻአላህ ከኛ የሚጠበቀው እነዚህን ነገሮች በደንብ አስተውለን አካሄዳችንን አመለካከታችንን ማስተካከል ነው የሚሆነው። እንግዲህ ዲነል ኢስላም ውስጥ ገብተው ሲያበቁ እንደ ዒድ ሰዎች እያከበሩ ያሉትን ነገሮች በዚህ መልኩ ከተመለከትን ሌሎች ሙስሊም ያልሆኑ ወገኖቻችን የሚያከብሯቸው የተለያዩ በዓላት አሉና እነዛ በዓላቶች ላይ አንድ ሙስሊም ምን አይነት አቋም ሊኖረው ይገባል የሚለውን ኢንሻአላህ ኡስታዞች ያብራሩልናል። ቅድሚያ ለኡስታዝ መሐመድ ሐሰን ሰላም ኢንሻአላህ።
ብስሚላህ። ሐቂቃ ይህ ሙስሊም ያልሆኑ ሰዎችን በዓል ማክበርን በተመለከተ ያው በመጀመሪያ ደረጃ ቢድዓ ላይ ያሉ ሙስሊም ሆነው እንኳን ቢድዓ የሚያከብሩ ሰዎችን ዒድ ማክበር እንደሌለብን ተዋውሰናል። ልክ እንደዚሁ ከኩፋሮች ጋር በተመለከተ ወይም ከሃዲያን እና ሙስሊም ካልሆኑ ወገኖችም ይሁን አካሎች ጋር ሊኖረን የሚገባ አንድ የታወቀ መሰረታዊ የእስላም መርሆ አለ። እሱም ምንድን ነው? እስልምና ከነሱ ጋር መመሳሰልን ይከለክላል። ናሂ ተሸቡህ ቢልኩፋር። ወከዛሊክ ሁለተኛ የሚከለክለን ነገር ደግሞ ምንድን ነው? ወልአምር ቢሙጃነበቲ ሀዲይህም ዐለ ልዑሙም ወአዕያድህም ዐለ ልኹሱስ፣ እነሱ የሚለዩበትንና እነሱ ብቻ የሚታወቁበትን ነገር እነሱን አርአያ አድርጎ መከተል የተከለከለ ነው። በተለይም በዓሎቻቸው፣ በዓል የተለየ ቦታ ነው ያለው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት إن لكل قوم عيدا وهذا عيدنا፣ ለእያንዳንዱ ህዝብ የራሱ በዓል አለ። የኛ በዓል ደግሞ ይሄ ነው አለ። ኢዘን እኛ የኛ በዓል ይለያል። ሁሉም እያንዳንዱ የሃይማኖት ተከታይ የራሱ በዓልና በዓሉ ራሱ የእሱ ማንነት መለያና መገለጫ ነው። ምክንያቱም ከትላልቅ የእስልምና መገለጫዎች አንዱ ብለን አሳልፈናል እና ተሸቡህ አይደለም በበዓል በሌላ ነገርም እጅግ የተወገዘ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መን ተሸበሀ ቢቀውሚን ፈሁወ ሚንሁም ብለው ተናግረዋል። ጠይብ እንግዲህ ወደ የካፊሮችን በዓል በተመለከተ ከነሱ ጋር መገጣጠም አንድ ሆኖ የነሱን በዓል ማክበር በሁለት አቅጣጫ የተከለከለ ነው። የመጀመሪያው በደንብ ቅድም ያሰመርንበት ልክ ነቢዩ ዓለይሂ ሰላቱ ወሰላም እንዳሳለፉ መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከሆነ ማህበረሰብ ጋር የተመሳሰለ ከነሱ ይመደባል ያሉት ምን ያህል መመሳሰል የተወገዘ መሆኑን እናያለን። ተሸቡህ ቀስድ ላይ ያስፈልግ ይችላል። የግድ ማለም ማሰብን ብቻ ላይሆን ይችላል።
ልመሳሰል ብሎ አስቦ ላይሆን ይችላል የሚያደርገው።
የግድ ቢደሩራ አይደለም። አስቦ ከሆነ ደግሞ በግልጽ ቅድም ለምሳሌ እንደተነጋገርነው መውሊድ ላይ በግልጽ እንደሚናገሩት ክርስቲያኖች እያከበሩ አይደል እንዴ፣ የእኛስ ነቢይ እንዴት ያንሳሉ፣ እኛ ከማን እናንሳለን ብሎ የሚናገር ከሆነ የባሰ ነው። እንግዲህ ሳያስብ አይቻልም ከተባለ አስቦ ከሆነ ደግሞ በእንቅርት ላይ ጆሮ ደግፍ እንደሚባለው ነገሩ የባሰ ጠንካራና ውግዝ መሆኑን እያሳየናል ነው። ሁለተኛው ከነሱ ዒድ ጋር መጋራት ወይም በዒዳቸው ላይ መሳተፍ ራሱ የተከለከለ የሚያደርገው ሁለተኛው ነጥብ ምንድን ነው? ዒዱ ራሱ ማክበሩ ዙር፣ እብለት፣ ውሸት ነው፣ ሐሰት ነው። በዚህ ላይ መሳተፍ አይፈቀድም፣ የተከለከለ ነው። አላህ ስብሓነሁ ወተዓላ ወለዚነ ላ የሽሀዱነ ዙር ወኢዛ መሩ ቢለግዊ መሩ ኪራማ ብሎ እሱም ባሪያዎች ዒባዱ ረሕማንን ሲያወድስ እንደሚታወቀው ያወደሰበት አንዱ ምንድን ነው? ዙርን የማይሳተፉ ናቸው። ዙር ማለት እብለት ነው፣ ቅጥፈት ነው። ብዙዎቹ ታቢዖች እንደፈሰሩት ከዚህ ውስጥ ከሚካተቱ አንዱ የካፊሮች ወይም ሙስሊም ያልሆኑ ወገኖች በዓል እንደሆነ አስምረዋል። ይህ እንግዲህ እንደማይቻል በእነዚህ ሁለቱ አብይ ምክንያቶች የተከለከለ መሆኑን መረዳትና ማወቅ ያስፈልገናል። አንድ ሰውዬ በነቢዩ ዓለይሂ ሰላቱ ሰላም ዘመን ቡዋነህ የሚባል አካባቢ ላይ ሊያርድ ተስሎ እንደተሳለ ተነገራቸው ወይም መጥቶ ጠየቃቸው እና ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? የጠየቁት ጥያቄ አለ። ዋናው መሐለ ሻሂድ እዚህ ጋር ነው። هل كان فيهما وثن من أوثان الجاهلية يعبد አሉ። ጃሂልዮች ከዚህ በፊት ከኢስላም በፊት የነበሩ ሰዎች ያመልኩት የነበረ ጣዖት ነበር እንዴ ከዚህ ቀደም? እዚህ አገላለጽ ላይ ቆም ብለን ማየት ያለብን ነገር አለ። አማን እሱ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ቀደም ነው ያሉት። አሁን ቢሆን ኖሮ ያውቁት ነበር። አሁን በተጨባጭ አይደለም። ድሮ የቀረ እንኳን ያለፈ ነገር አለ እንዴ ብለው ነው የጠየቁት። ሲከበር የነበረ ቅድም ዒድ ላይ ሸኽ ሳሌሕ ስታብራራ የነበረው ላይ ዒድ አንዱ ሰዎች የለመዱት ቦታ ነው። በዓል አስበው ወይም የሆነ ለየት ያለ ክብር ለመስጠት ያንን ቦታ እርቲያድ የሚያደርጉት የሚመላለሱበት ቦታ ነውና ይሄን የጠየቁት ረሱል ሰለላሁ ዐለይሂ ወሰለም ቦታውን ለምንድን ነው ለይቶ የመረጠበት ምክንያት? የዚህ አይነት ችግር ነበረ? ያኔ ጃሂልዮች ያከብሩ ነበረ? هل كان فيها وثن من أوثان الجاهلية يعبد አሉ። ከዚህ በፊት የሚመለክ ነበረ እንዴ ብለው ሲጠይቁ አይ የለም ሲሏቸው፣ ከዛ ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ከሆነማ ማረድ እንደሚችል ነው ያስቀመጡት። ቦታውን መምረጣቸው የዚህ አይነትን ጥያቄ መጠየቃቸው የቀረ በዓልም ቢሆን በዓል የሚከበርበትን ቦታ ቢሆን የማይፈቀድ መሆኑን በግልጽ ያመለክታል። ከዛ ምንድነው ያሉት ረሱል ሰለላሁ ዐለይሂ ወሰለም? أوف بنذرك فإنه لا وفاء لنذر في معصية الله ولا فيما لا يملك ابن آدم። ስለትህን አሟላ። ሰው ወንጀል በሆነ ነገር ስለቱን ማሟላት የለበትም። እንደዚሁም ደግሞ በቁጥጥሩ ስር በሌለ ነገር ቢሳል ያንን ስለት መሙላት አይችልም። የራሱ የሆነ አሕካም አለው፣ ማካካሻ ይጠበቅበታል። በተጨማሪ እንደ ማስረጃ አድርገን መጥቀስ የምንችለው ማንኛውም የነቢይን ሰለላሁ ዐለይሂ ወሰለም እና የሰሓባዎችን ሲራ ያገላበጠ ሰው በአንዱም አጋጣሚ በስህተትም ቢሆን የማንኛውንም ሙስሊም ያልሆኑ ሰዎችን በዓል አከበሩ የሚባል ምንም ታሪክ የለም። በደዒፍም በደካማም በሞተም በመውዱዕም ሰነድ ይሄ ነገር ፍጹም አይገኝም። ይሄ የሚያሳየው ምንድን ነው? አለማክበር መሰረታዊ አቋማቸው እንደነበረ፣ መሰረታዊ የዲን አቋም እንደሆነና ሰዎች ግን እየዋለ እያደረ ይህን ነገር ችላ ማለት ጀምረው ከጊዜ በኋላ ያመጡት ምን አለበት በጋራ ለመኖር፣ ምን አለበት ለመዋደድ፣ አላህን አስቆጥቶ ሌላውን ማስደሰት አይቻልም። አላህን አስቆጥቶ ሰው ማስደሰት ራስን ለአደጋና ለመጥፎ ወንጀል ነው የሚያጋልጠው። እንደዚሁም ሌላ ማስረጃ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም እኛ የመጨረሻዎቹ ሆነን ቀዳሚዎች ነን ብለው የተናገሩት ሐዲስ ላይ ነው። ሌሎቹ በቀናት አቀማመጥ ደረጃ የሳቷቸውን አልየሁድ ቅዳሜን ሲመርጡ፣ ነሳራዎች ወይም ክርስቲያኖች ደግሞ የውመል አሐድን ሲመርጡ፣ እኛ ግን ከኋላቸው መተን አላህ ስብሓነሁ ወተዓላ ጁምዓን የመምረጡን እድል ሰጥቶናል፣ እኛ ቀድመናቸዋል በማለት ይህ ጁምዓን ቃል ራሱ መመረጡ መለየቱ ከነሱ መለየት አስፈላጊ መሆኑን ነው የሚያሳየው። ከነሱ ጋር መመሳሰል እንደሌለብንና ዲናችንን በዚህ አይነት መልኩ ይዘን መጓዝ እንዳለብን ነው የሚያሳየን። ሰለፎቻችን ሪድዋኑላሂ ዐለይሂም ጀሚዓ፣ ለምሳሌ ዑመር ብን ኸጣብ ረዲየላሁ ዐንሁ አህለ ዚማ የሚባሉ ሰዎች ነበሩና ካፊሮች ሆነው በሙስሊሙ ሀገር በቃል ኪዳን ስር ሆነው የሚኖሩ ማለት ነው። በዛው ቁጥጥር ስር ሆነው ካስቀመጠባቸው ቅድመ ሁኔታዎችና መስፈርቶች አንዱ ምን ነበረ? ዲናችን ያኒ በዓላቸውን በይፋ እንዳያከብሩ የሚል ነበር። ሌላውም ተሸውዶ ሌላውም ተታሎ መግባት እንዳይችል። እንግዲህ ማክበር ቢኖርባቸው በዛ ሰዓት የነበሩ ሰዎች ሴቶች፣ ህፃናት፣ ሰው በነፍሱም ደረጃ ሰው ወንድም ቢሆን ትላልቆቹም ቢሆን የማክበር ፍላጎት ይኖራቸዋል። ደስታ ነውና ያ ስሜታቸው ይጠበቅላቸው ተብሎ ቅር እንዳይላቸው ተብሎ የተፈቀደበት ምንም አይነት አጋጣሚ የለምና ይሄ ጥንቃቄ መደረግ ያለበት ነው። ኢማም አልበይሀቂ እንደዘገቡት ዑመር ብን ኸጣብ ረዲየላሁ ዐንሁ ምንድን ነው ያለው? لا تعلموا رطانة الأعجام፣ ከዛ ولا تدخلوا على المشركين في كنائسهم يوم عيدهم፣ በበዓል ቀን ቤተ ክርስቲያናቸው ወይም የአምልኮት ቦታቸው ውስጥ እንዳትገቡ ዑመር ብን ኸጣብ ረዲየላሁ ዐንሁ፣ فإن السخط تنزل عليهم፣ የአላህ ቁጣ በእነሱ ላይ የሚወርድ በመሆኑ ነው ይላል። ዑመር እንግዲህ ለማክበር አይደለም ላለማክበርም ቢሆን እዛ እንዳትገቡ በዛ ሰዓት የአላህ ቁጣ የሚወርድበት ጊዜ ነው። ምክንያቱም አላህን የሚያስቆጣ ነገር ነው የሚሰራው። ብዙ በዓሎች ላይ ካየን አላህ ልጅ መውለዱን የሚያረጋግጡ ነገሮች፣ አላህን የሚያስቆጡ ብዙ ሐራሞች የሚሰራበት ነው። ከእምነት ጉድለት ባሻገር የስነ ምግባርም ሌሎችም አይነት ችግሮች ሊጋለጡ ሐራም የሆኑ ነገሮች የሚፈጸሙበት፣ ከዛ ሁሉ ደግሞ የበለጠ አላህን የሚያስቆጡ ኩፍር የሆኑ ነገሮች፣ ሽርክ የሆኑ ነገሮች የሚተገበሩበት፣ ከአላህ ውጭ ያለ አካል የሚመለክበት፣ የሚመሰገንበት፣ የሚወደስበት አጋጣሚ ነውና ይሄ በጣም ከባድ ነው። እንግዲህ ላለመሳተፍ አስበው እንኳን መግባት ይህን ያህል የተወገዘ ከሆነ ቀደምቶቹ ዘንድ መሳተፍ ደግሞ ራሱን የቻለ ከባድ የሆነ ወንጀል ነው። እነዚህ ናቸው እንግዲህ ከሞላ ጎደል እንደ ማስረጃ አድርገን የምንጠቅሳቸው። ስለዚህ በየትኛውም ሂሳብና ስሌት እነዚህ ኩፍር የሆኑ በዓሎችን ከኢስላም ጋር ሙሉ በሙሉ የሚጫረሱ እና የሚጣረሱ በዓሎችን ማክበር የተከለከለ መሆኑ ምንም አንድ ሙስሊም ሊጠራጠር አይገባው ነው። በምን አለበት ቅድም ቢድዓ ላይ እንዳልነው ቢድዓ ላይ ምን አለበት እየተባለ እንደሚካሄደው አይደለም። ያኛው ቢድዓ ነው፣ ይሄኛው ደግሞ ኩፍርና ሽርክ ያዘለ ነው። ይሄኛውን ተቅሪር ማድረግ ነው በጣም ከባድ ወንጀል የሚያደርገው ነገር።
ስለዚህ ይህ የተወገዘ መሆኑ መታወቅ አለበት። በጥቅሉም ይሁን በዝርዝር የኩፋር በዓሎችን መሳተፍ፣ መገኘት፣ እንኳን አደረሳችሁ ብሎ ማለት እንግዲህ እንኳን አደረሳችሁ ስትል ለኩፍር እንኳን አደረሰ ነው። አላህን ስብሓነሁ ወተዓላ ልጅ አለው ብለህ እንድታምን እንኳን አበቃህ ብሎ በኩፍር አንድን ሰው ማድነቅና ማወደስ ይሄ በጣም የተወገዘ ተግባር ነው።
ሐቂቃ ምንድነው ያው ዲን አልኢስላም የተሟላ ዲን ነው ብለናል። ዲን አልኢስላም የቀረጸልን መመሪያ የዒባዳ ብቻ አይደለም። የማህበራዊ ኑሯችንም እንደዚሁ በአላህ ስብሓነሁ ወተዓላ በሚፈልገውና በሸሪዓ በተደነገገው መሰረት የምንጓዝበት ነው። እናም በዚህም አላህ ስብሓነሁ ወተዓላ ከሙስሊም ካልሆኑ ሰዎች ጋር ያለንን ግንኙነት እሱ ገድቦታል ማለት ነው። የገደበው በምንድን ነው? በመልካም ከነሱ ጋር መዋዋል፣ ጥሩ ውለታን መፈጻጸም ይቻላል። ጥሩ ጉርብትና ይቻላል። ዝምድናም እንደዚሁ ይቻላል ማለት ነው። Even ያኒ ሐታ አባት እናቶቻችን ሙስሊም ባይሆኑ እንኳን እንዴት ነው ተዓሙል የምናደርገው? ይህንን ከእነሱ ጋር وصاحبهما في الدنيا معروفا፣ በዱንያ ጉዳይ ላይ በመልካም ተዋዋላቸው ነው ያለ አላህ ስብሓነሁ ወተዓላ። ላኪን በአላህ ላይ እንድታጋራ፣ ወደ ኩፍር እንድትሄድ፣ መንገድ እንድትስት የሚያደርግ አይነት ነገር ከመጣ فلا تطعهما ነው፣ አትታዘዛቸው ነው ያለው አላህ ስብሓነሁ ወተዓላ። ስለዚህ ያንን ገደብ ልናቅ ይገባል ማለት ነው። እስከ ምን ድረስ ነው የሚፈቀድልን፣ እስከ ምን ድረስ ነው መሄድ የምንችለው የሚለውን ነገር ማወቅ ይገባናል። አላህ ስብሓነሁ ወተዓላ በጥቅሉ ሙስሊም ያልሆኑና ከኛ ጋር እኛን በጠላትነት ፈርጀው ለምሳሌ ጥቃት የሚፈጽሙብን፣ ከሀገር የሚያባሩን፣ የሚገሉን ምናምን ሰዎችን አይደለም። ሰላማዊ የሆኑ ከኛ ጋር በሰላም የሚኖሩ ሰዎችን ግን በጥሩ አኗኗር ከነሱ ጋር መኖር እንደምንችል አላህ ነግሮናል። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين። እነዛ ከሀገራችሁ ያላባረሯችሁ ያልተጋደሏችሁ የሆኑ ሰዎችን ለነሱ መልካም እንድትውሉና ከነሱ ጋር በፍትህ እንድትዋዋሉ አላህ ስብሓነሁ ወተዓላ ይህንን አይከለክላችሁም ይለናል። እና አላህ ፍትሃዊ ሰዎችን ይወዳል። ስለዚህ ይህ ተፈቅዶልናል ማለት ነው። ግን ሲፈቀድልን ያኒ ለይሰ ልባቡ መፍቱሐን አላ ምስራዒህ ማለት ነው። ሁሌም በሩ እንዲሁ ዝም ብሎ የተከፈተና በማንኛውም መልኩ ዲናችንን የሚያሟሟ፣ የእኛን መመሪያዎች እንዲከስሙ የሚያደርግ፣ ከነሱ ጋር እነሱ ባላቸው ስርዓትና ህግጋት ውስጥ እንድንዋጥ የሚያደርግ አካሄድ በፍጹም አይፈለግም ማለት ነው። ለዚህ ነው አሁን የተለያዩ ለምሳሌ የተለያዩ ባህሎችንና እምነቶችን ወደ ዲናችን እንደ ዲን አድርገው የሚፈጽሙ ሙስሊሞች ይኖራሉ፣ ባለማወቅ ማለት ነው። ምሳሌ Christmas ያመልካ Christmas ጊዜ የራሳቸው እንደዚሁ የገና ዛፍ ምናምን አድርገው ተመሳሳይ የሆኑ በእነሱ ዒድ በኩል የሚፈጸሙ ነገሮች እነሱም ይፈጽማሉ። ከዛ ውጪ እነሱ ዒድ ላይ ይሳተፋሉ። ሲጠሩም አይ በዲናችን እኮ እንዲህ አይነት ነገር አይፈቀድም ብለው ይቅርታ አይጠይቁም። እና ይቅርታ መጠየቅ በጣም ለነሱም ለዲንህ ምን ያህል ክብር እንዳለህ ነው የሚያሳየው እና ምን ያህል ለአላህ ስብሓነሁ ወተዓላ ትእዛዛት ራስን ተገዢ እንዳደረግክ ነው የሚያሳየው። መጥፎ ሰው መሆንህን አይደለም የሚያሳየው፣ ጥሩ ሰው መሆንህን ነው። ምንም ችግር አልነበረውም። ነገር ግን ሰዎች እንዲሁ በ shame እና ያው እያፈሩ ማለት ነው ይሄ ነገር አይቻልም፣ በዲናችን አይቻልም ለማለት እየከበዳቸው ያልሆነ ስህተቶችን ይፈጽማሉ ማለት ነው። በተለይ ቅድም እንደተጠቀሰው ያው ለምሳሌ አሁን ከዲናችን መሰረታዊ የዓቂዳ የእምነት ጉዳዮች ጋር የሚጣረሱ አመለካከቶችን እዛ አካባቢ በበዓልም ይሁን በምን ሲከበሩ አብሮ ያንን ነገር ማዳመቅና አብሮ ማጨብጨብ ይሄ በጣም ከባድ የሆነ ነው። وقالوا اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا وما ينبغي للرحمن أن يتخذ ولدا። ይሄ ሁላ ለአላህ ልጅ አለው በመባሉ አላህ ስብሓነሁ ወተዓላ ምን ያህል ይሄ ከባድ ንግግር፣ አላህን የሚያስቆጣ ንግግር፣ ሰማያትን ሊሰነጣጠቁ እንዲደርሱ የሚያደርግ ንግግር መሆኑን እየነገረን እኛ ግን አይ እንኳን ለገና ደረሳችሁ፣ እንኳን እንደዚህ እንደዚህ እየተባባለን ሀዲያና ስጦታ እየተለዋወጥን ምናምን እንሄድ ከሆነ ይሄም ከባድ ስህተትና ከባድ መንሸራተት ነው ማለት ነው። ከዛሊክ ያኒ አላህ ስብሓነሁ ወተዓላ ወማ ቀተሉሁ የቂና ይለናል። ዒሳን አልገደሉትም፣ ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም፣ እነሱ ተመሳሰለባቸው እንጂ አልሰቀሉትም አልገደሉትም እያለን ነው።
ከዛ በኋላ ይሄንን አስቀምጦልን ነግሮን ሲያበቃ አይ እንኳን ለስቅለት በዓል አደረሳችሁ ተባብሎ ከሰዎች ጋር በዚህ መልክ ውለታ መዋዋል ይሄ على حساب الدين ዲናችንን ለዱንያ መሸጥ ማለት ነው። በነገራችን ላይ ሌሎች ሰዎች የራሳቸውን እምነት ያከብራሉ። እናም ስለዚህ እኛ ጋር አሁን አንድ ነገር አለ ብትለው አይ ይቅርታ የኛ ዲን በእኛ ሃይማኖት ይሄ አይፈቀድም፣ እኛ የኛም ሃይማኖት አለን። በነገራችን ላይ ይሄ ጥሪ ድሮም የነበረ ጥሪ ነው። አሁን በመቻቻል ስም፣ በስልጣኔ ስም፣ በምናምን የሚመጣው አይነት ግብዣ ድሮ ለረሱል ሰለላሁ ዐለይሂ ወሰለም ተጋብዘው ነበር አይደለም? ያንተን አማልክት እኛም አንድ አመት እናምልክ፣ አንተም የእኛን አማልክት አንድ አመት አምልክ፣ ከዛ ይሄንን አይነት መቻቻል እንፍጠር ተብለው ነበረ። قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد፣ እኔም የማመልከው እናንተ አታመልኩም፣ እናንተም የምታመልኩትን እኔ አላመልክም። አሁን ዋናው ምንድነው? لكم دينكم ولي دين። አሁን እያልናቸው ያለ ነው ይሄ ነው። የእናንተ ዲናችሁ አላችሁ፣ የእኛም ዲናችን አለ። ማንም ላይ ድንበር አላለፍንም። ግን የእኛ ሃይማኖት የሚደነግገው ደረጃ ድረስ ብቻ ነው ማህበራዊ ትስስርና ማህበራዊ መደጋገፍ የሚኖረው። አለበለዚያ ምንድነው የሚሆነው? التعاون على الإثم والعدوان ነው የሚሆነው ማለት ነው። وتعاونوا على البر والتقوى፣ በአላህን በመፍራትና በመልካም ነገር ተባበሩ ይለናል አላህ። ولا تعاونوا على الإثم والعدوان፣ በወንጀል ድንበር በማለፍ ላይ በፍጹም አትተባበሩ ይለናል። ስለዚህ እንደዚህ አይነት ነው ما بالك አሁን እንዲህ አይነት በዓላትን ለማክበር ለምሳሌ ቀጥታ ተሳታፊ የሚሆን ቅድም እንዳልከው እርዶችን የሚያቀርብ፣ በዓላት የሚከበሩበትን ቦታ የሚያጸዳ የመሳሰሉ ይህንን እንደ ትልቅ ስልጣኔ ምናምን የሚያቀርብ ማለት አዎ፣ ይሄ መቻቻል አይደለም። ሐቂቃ ይሄ ምንድነው? ያው ዲንህን፣ እሴትህን፣ ክብርህን፣ የዲንህን ድንበር መጣስና ሁሉን ነገር ማጥፋት ነው። ይሄ ሐቂቃ በፍጹም ያው በዲን አልኢስላም የተወገዘ ነገር መሆኑን ልናሰምርበት ይገባል ማለት ነው።
ጠይብ፣ ብዙ ወንድሞቻችን የሚያነሱት ነገር አለ። እሱ ምንድነው? የሙስሊሞች ዒድ በሚሆኑበት ጊዜ ሙስሊም ያልሆኑ ሰዎች እንኳን አደረሳችሁ መልእክት ይልካሉና shame እየያዛቸው ነው ብዙዎቹ። እነሱም ሲሆን ባለፈው ሀዲያ ልከውልናል፣ የሚበላ ነገር ልከውልናል፣ ጠርተውናል፣ እንደዚህ ብለውናል፣ እኛስ እንዴት ዝም እንላለን የሚል በሀያ ነው ብዙዎቹ የሚገቡበትና ለዚህ ምን ምክር ልንሰጥ እንችላለን?
ሀዳያ መቀበል ይቻላል። ሐቂቃ ይሄ እንደ መስአላ በደንብ ባሕት ያደረጉበት ሰዎች አሉ። በተለይ አሁን እነሱ በዒዳቸው ጊዜ አንዳንድ ጊዜ ይሄ ሀዲያ ነውና ተቀበሉ ብለው ሊልኩልን ይችላሉ፣ እንደ መቀራረብ ማለት ነው። ይሄ ነገር የሚታረድ ነገር ካልሆነ፣ ከዛ ውጭ ከሆነ ከዓኢሻ ረዲየላሁ አንሃ ሌሎችም የተገኘ አለ እና ሚን ገይር ልመዝቡዕ ከሆነና ለምሳሌ fruit ሊሆን ይችላል፣ የተለያየ ነገር ቢመጣልን ያንን መቀበል ይቻላል። ነገር ግን ያው ሙስሊም ዓዚዝ መሆን አለበት። ያኒ ራሱን ቀና አድርጎ በዲኑ የሚኮራ መሆን አለበት። ያንን ሲሆን ደግሞ በማንኛውም ጊዜ ያኒ የማንም ወቀሳ ወደኋላ እንዲንሸራተት ከዲኑ ህግጋት እና መርሆች እንዲያፈነግጥ የሚያደርጉት ሊሆን አይገባም። ስለዚህ በማንኛውም ጊዜ አይ ይሄ አይቻልም፣ ይሄ ይቻላል ብሎ በኩራት መናገር የሚችል መሆን አለበት። ስለዚህ አንዳንድ ጊዜ እኮ አሁን ለምሳሌ ገና ሲመጣ ገና የሚያከብሩ ክርስቲያኖች አሉ፣ የማያከብሩ ክርስቲያኖች ብዙ አሉ። ገና ራሱ ማለት ነው በቀኑ ይሄ አይደለም በዚህ ነው የሚል ሊሆን ይችላል። አይ አንዳንዱ ደግሞ ይህንን አላከብርም የሚልም አሉ፣ በሀገራችን ደረጃ ማለት ነው። ስለዚህ እነዛ ሰዎችም እንደዚህ ሆነው ያው የኛ አንዳንዴ እንኳን አደረሰ ተብሎ ሲላክለት አይ የኛ እኮ በዓል አይደለም አሁን ምናምን ብሎ ለማንኛውም thank you ብሎ እንደዚህ ይመልስልሃል ማለት ነው። አሁን እኛም ሐቂቃ አንዳንድ ሰዎች እንደዚህ ቢሉን ችግር የለም፣ እነሱ እንኳን አደረሳችሁ ስላሉን ምን ما عندنا مشكلة። ግን እኛ አሁን መልሰን የነሱ ዒድ በተለይ እንዳልነው የኩፍርንና መሰረታዊ የሆኑ የዓቂዳን የሚጻረሩ ነገሮች ላይ ያንን እኛ መድገም አይጠበቅብንም ማለት ነው። የአይነት ብድርም አይኖርብንም በፍጹም፣ ብድርም ስለማይሆን ማለት ነው። አላሁ አዕለም።
ጀዛከላህ ኸይረን ኡስታዝ። ኡስታዝ መሐመድ የምትጨምረው ነገር ካለ ወደ ማጠቃለያ እንሄዳለን ኢንሻአላህ።
በእውነቱ አሁን በስጦታ በተባለው የግድ ቀንን ጠብቀን መመለስ የለብንም። በሌላ ተራ አጋጣሚ፣ በሌሎች መልካም አጋጣሚዎች ከዚህ ውጭ ባሉ አጋጣሚ መመለስ ይቻላል። ችግር የለውም። የግድ በዓልን ማካካስ የግድ አይደለም። እኛ የሆነ በዓል ላይ ስላሉን ተመሳሳይ በዓል ፈልገን መሆን የለበትም። ካልሆነ በዚህ እኮ አያዋጣም። በዚህ እንኳን ስሌት ብንሄድ እኛ ያለን ሁለት በዓል ነው። እነሱ ብዙ 10፣ 20 በዓል ሊሆን ይችላል፣ ሊኖራቸው ይችላል። በዛ ተካክስ ኪሳራ አይሆንም እና መሆን ያለበት በሌሎች አጋጣሚዎች ይህን ብድር መመለስ ይቻላል፣ እንደ ብድር ከቆጠረው ማለት ነው። ወላሁ አዕለም።
ጀዛኩሙላሁ ኸይረን። ውድ ተመልካቾች፣ የዒድ ወጋችን በዚህ መልኩ ወደ ማጠቃለል እየሄድን ነው። አሁን ከተጠቀሱት ነገሮች አንጻር ከዒዶቻችን ዲነል ኢስላምን ተጠግተው የገቡ ዒዶችም የሆኑ የካፊሮችም ከዛ በፊትም የተጠቀሱ ነገሮች አንጻር ዋናው ከኛ የሚጠበቀው ነገር እኛ የት ነው ያለነው? ከነዚህ ነገሮች አንጻር ራሳችንን መፈተሽ፣ ራሳችንን መገምገምና ክፍተቶች ካሉ ማረም፣ ቤተሰቦቻችን፣ ጓደኞቻችን፣ ሌሎችም ክፍተት ያለባቸው ሰዎች ካሉ እነዚህን መምከርና ማስተካከል ያስፈልጋል። ዲነል ኢስላም የተሟላ ዲን ነው። ከማንም የሚፈልገው ነገር የለም። ሁሉ ነገር የተስተካከለ የተሟላ፣ ከኛ የሚጠበቀው መከተል ብቻ ነው የሚሆነው። በዚህ መልኩ ዲናችንን ቀና አድርገን አንገታችንን ከፍ አድርገን መንቀሳቀስ መሄድ ይኖርብናል። እንግዲህ ወደ ዒድ ስንመለስ፣ ወደ ራሳችን ዒድ ስንመለስ ዒድ አልፊጥር ወዒድ አልአድሓ ላይ ብዙ ምንደሰትባቸው፣ ምንዘያየርባቸው፣ የተለያዩ ደስታችንን የምንገልጽባቸው ነገሮች አሉ። ነገር ግን አንዳንዴ ደግሞ በዒድ ጊዜ የሚታዩ ክፍተቶች አሉ፣ ሙኻለፋዎች አሉ። ደስታ ልክ አለው፣ ደስታ ገደብ አለው። ነገር ግን አንዳንድ ጊዜ ወጣ የማለትና አላህ ስብሓነሁ ወተዓላን የሚያስቆጡ ትክክለኛ ያልሆኑ ነገሮች ይታያሉ። ከነዛ መካከል በአመለካከት ደረጃ ብዙ ሰዎች የዒድ ቀን ዒድን እንደ ከዒባዳ መውጫና ማምለጫ ጊዜ አድርገው የሚያስቡ ወንድም እህቶች አሉ። ረመዳን ላይ ዒባዳ ላይ ነበርን፣ ረመዳን ላይ የተለያዩ ዒባዳዎችን ስናደርግ ነበረ። ነገር ግን ዒድ ከዒባዳ መፈቻና መውጫ፣ ከዛ በኋላ ሶላትም ይቀራል፣ ቲላዋም ይቀራል፣ የተለያዩ ነገሮችም ይቀራሉና ይህን አመለካከት ማረም አለብን። ዒድ ዒባዳ አድርገን ዒባዳችንን ስላሟላን የምንደሰትበትና አላህ ስብሓነሁ ወተዓላን ለሚቀጥለው ጊዜ ደግሞ እስቲቃማውን እንዲሰጠን የምንለምንበት እንጂ ዒባዳ የምናቆምበት አለመሆኑን ማወቅ ያስፈልጋል። ሌላው በዒድ ጊዜ ዒድ ቦታ፣ ዒድ መስገጃ ቦታ በምንሄድበት ጊዜ እንዲሁም ቤተሰብ በምንዘያየርበት ጊዜ የተለያዩ እክትላጥ፣ ሴትና ወንድ መቀላቀል፣ አጅነቢ ከሆኑ ሴቶች ጋር መቀላቀልና መጨባበጥ የመሳሰሉ ነገሮች አሉ። እነዚህም በሸሪያችን የተከለከሉ በዒድ ቀን በብዛት የምናስተውላቸው ነገሮች ናቸው። እህቶቻችን በተለይ አለባበስ በጣም ወጣ ያለ ሽቶ ተቀብቶ የመውጣት፣ ስስ የሆኑ ልብሶችን የመልበስና የተከለከሉ አይነት ነገሮችን ማድረግ፣ እነዚህ ነገሮች ይስተዋላሉ። ሙዚቃ የማዳመጥ፣ ዘፈኖች የመሳሰሉ ነገሮችም አሉ። እነዚህ ነገሮች በተለይ ዒድ ስለሆነ ለመዋብና ለማማር እህቶቻችን የሚያደርጓቸው የተከለከሉ ነገሮች አሉ። ለምሳሌ የቅንድብ ጸጉርን መላጨት፣ ሽቶ መቀባት፣ አጫጭር ልብሶችን፣ ጠባብ ልብሶችን መልበስ፣ ወንዶች ዒድ ስለሆነ በጣም ለመዋብ ብለው ጺማቸውን መላጨትና የመሳሰሉ ነገሮች አሉ። እነዚህ ነገሮች ተጠንቅቀን ዒዳችንን የእውነት ዒድ እንዲሆን፣ ዒዳችን ዱንያ ላይ ብቻ ሳይሆን በአኼራም የምንደሰትበት፣ ወደ አላህ ስብሓነሁ ወተዓላ የምንቃረብበት ዒድ እንዲሆን ማድረግ አለብን። አላህ ስብሓነሁ ወተዓላ እኛንም በተናገርነው እናንተንም በሰማችሁት የምንጠቀም ያድርገን። ኡስታዞችንም ለሰጡን ማብራሪያ እጅግ እናመሰግናለን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ባረከላሁ ፊኩም።